بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله على سيدنا محمد وعلى آله وأصحابه أجمعين. أما بعد، السلام عليكم ورحمة الله وبركاته. ውድ የተከበራችሁ የሱና ትምህርት ቤት ተማሪዎችና ሌሎችም ይህንን ትምህርት የምትከታተሉት ወንድምና እህቶች በሙሉ፣ አላህ ስብሓነሁ ወተዓላ እንጠይቀዋለን በተማርነው የምንሰራና እንዲሁም ደግሞ በተማርነው የምንሰራና እንዲሁም በተግባር ላይ ውለን በትክክለኛ ወደ ኡማው የምናስተላልፍ ሰዎች አላህ ስብሓነሁ ወተዓላ ያድርገን እያልኩኝ ወደ ዛሬው ትምህርት ኢንሻ አላሁ ተዓላ እንገባለን። እዚህ ላይ እንደሚታያችሁ የዛሬው ትምህርታችን ቡሉጉል መራም ነው። አደርሱል አወል የመጀመሪያው ደርስ ነው ዛሬ የምንመለከተው። ኪታቡ ጠሃራ ነው። ባቡል ሚያህ ኢንሻ አላሁ ተዓላ እንጀምራለን። በመጀመሪያ ደረጃ ይህ ኪታብ ቡሉጉል መራም በአብዛኛዎች ዑለማዎች በተለይ ለጀማሪም የሚሆን አሕካሞችን ለመማር የሚደግፉትና የሚመርጡት ቡሉጉል መራም ሆኖ እናገኛለን። በጣም በጥሩ ሁኔታ የተዘጋጀና ቅቡል ያገኘ የኢማሙ ኢብን ሐጀር አልአስቀላኒ ረሒመሁላሁ ተዓላ ረሕመተን ዋሲዓ የእሳቸው ቡሉጉል መራም ሚን አዲለት አልአሕካም ብለው የሰየሙት ኪታብ ነው። አብዛኞቻችሁ ወይንም ሁላችሁም ይህንን ኪታብ አላችሁ፣ ሰምታችኋል፣ ሌሎቹም ቀርታችኋል። እንዲሁም ደግሞ እየቀራችሁ ያለው ኪታብ ነው። ይሄ የማይጠገብና አቀማመጡና ሁኔታው በጣም ድንቅ የሆነ ኪታብ ነው፣ አሕካሞችን በተለይ ለመማር። ይህንን የትላልቅ ዑለማዎችን ፈለግም ለመከተልና የእነሱን ነሲሓን መሰረት በማድረግ ይህንን ኪታቡል ቡሉጉል መራም አንድ ላይ የምንመለከት ይሆናል ቢኢዝኒላሂ ተዓላ። ዛሬ እዚህ ላይ እንደምትመለከቱት ኪታቡ ጠሃራ፣ እዚህ ላይ እንደምትመለከቱት ኪታቡ ጠሃራ ነው የምንጀምረው። ባቡል ሚያህ ነው የሚቀጥለው። በስሩ ባቡል ሚያህ የያዘ ኪታብ ነው የመጀመሪያው ባብ ማለት ነው። የአንደኛው ሐዲስ ዛሬ ለማየት እንሞክራለን ኢንሻ አላሁ ተዓላ። በመጀመሪያ ደረጃ ይሄንን ኪታብ በማየት ሁኔታ ነው የምንማረው የሚለው ከዚህ በፊትም ኢንሻ አላሁ ተዓላ አንዳንድ ነጥቦችን አንድ ላይ አይተን ነበረ። ዛሬም አንዳንድ ነጥቦችን ለመግለጽ እፈልጋለሁ። ይህንን ኪታብ መትኑን እዚህ ላይ እንደሚታያችሁ መትኑን በመጀመሪያ ደረጃ በቃል በቃል እንመለከተዋለን ማለት ነው። በቃል በቃል አይተነው ከዛ በኋላ አንዳንድ ሸርሖችን አንድ ላይ የምንመለከት ይሆናል ቢኢዝኒላሂ ተዓላ። ጠይብ፣ የመጀመሪያ ሐዲስ ከመግባታችን በፊት ኢብን ሐጀር አልአስቀላኒ ረሒመሁላሁ ተዓላ ይሄንን ኪታብ ሲሰበስቡልን መጀመሪያ ከኪታቡ ጠሃራ ነው የጀመሩት። እሳቸው ብቻ ሳይሆን ትላልቅ ፉቃሃዎችና ዑለማዎችና ኢማዎች የአሕካሞችን ጉዳይ የሚጀምሩት ከነዚህ ከኪታቡ ጠሃራ ነው። ዕልም የምንማረው፣ አሕካም የምንማረው لأنه من أركان الإسلام شهادة أن لا إله إلا الله وأن محمدا رسول الله ካልን በኋላ ኢቃመት ሰላት ሁለተኛው የእስልምና አርካን የሚቀጥለው ሰላት ነው። ከዛ ሐጅም ጾምም እንደዛው። እነዛ በሙሉ አሕካሞች ይባላሉ። የመጀመሪያው ሸሃደቴን በምንድን ነው የምንማረው? በአቂዳ ትምህርት ነው የምንማረው። ሌሎቹ የቀሩት አርካኑል ኢስላም ደግሞ በአሕካም ትምህርት ነው የምንማረው። ስለዚህ ኪታቡ ጠሃራ የሚጀመርበት ዋና ምክንያት ትላንትናም አይተናል። ዋናውና መሰረቱ የሆነውን ጠንካራ የሆነው ሸርጡ የሰላት ሸርጡ ዋናው ጠሃራ ነው። ስለዚህ ጠሃራ ትምህርት ያስፈለገበት ዋናው ነገር ምንድን ነው? ለሰላት ለመስገድ በትክክለኛ አላህን እንዲቀበለን የምንፈልግ ከሆነ ጠሃራ መጠበቅ ስላለብን ነው።
ስለዚህ ለሰላት ተብሎ ነው ጠሃራ የምንማረው የሚለው ነገር ማወቅ መቻል አለብን። ለዛ ነው ከጠሃራ የሚጀምሩት ኢንሻአላሁ ተዓላ። የመጀመሪያው ሐዲስ ስንመለከት ባረከላሁ ፊኩም عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم في البحر: هو الطهور ماؤه الحل ميتته. أخرجه أربعة وابن أبي شيبة واللفظ له وصححه ابن خزيمة والترمذي ብለው ሐዲሱን ያስቀምጣሉ። መጀመሪያ ቃል በቃል ስንመለከት عن أبي هريرة ከአቢ ሁረይራ የተወራ ሐዲስ ነው። አቢ ሁረይራ ረዲየላሁ ዐንሁ ምን አሉ? قال رسول الله صلى الله عليه وسلم ነቢያችን ምን አሉ? في البحر፣ في البحر ማለት በባህርን በተመለከተ። طيب እዚች ጋር ጥያቄ ይነሳል። ያ ጀማዓ ምንድነው في البحر ሲል የባህርን በተመለከተ ስንል ይህ ቃል የማን ንግግር ነው? في البحر ማለት የባህርን ውሃን በተመለከተ፣ في البحر የባህርን ውሃን በተመለከተ ይላል። طيب هذا القول لمن? ይህ ንግግር የማን ነው? في البحر ያለው እስኪ በውስጥ መልሱልን ኢንሻአላሁ ተዓላ። ዑለማዎች ያሉት ይሄ في البحر የሚለው ቃል የነቢያችን ሰለላሁ ዐለይሂ ወሰለም ንግግር አይደለም፣ ከሐዲስ ውስጥ የሚቆጠር አይደለም። አንድ በል ለይሰ ቀውሉ አቢ ሁረይራ የአቢ ሁረይራ ንግግር እንኳን አይደለም። የአቢ ሁረይራ ንግግርም አይደለም። የማን ነው في البحر ያሉት? የኪታቡን የሰበሰቡልን ቡሉጉል መራም ብሎ ኪታቡን የሰበሰቡልን ኢብን ሐጀር አልአስቀላኒ አልሙሰኒፍ፣ የኪታቡን የሰበሰቡልን ኢማሙ ኢብን ሐጀር አልአስቀላኒ ምን አሉ? في البحر ባህርን በተመለከተ የባህርን ውሃ በተመለከተ ምን አሉ ነቢያችን በማለት ነው ያስቀመጡት። ስለዚህ የነቢያችን ንግግርም አይደለም፣ በል የአቢ ሁረይራ ንግግርም አይደለም፣ የአልሙሰኒፍ ረሒመሁላሁ ተዓላ የሳቸው ንግግር ነው። ከዛ በኋላ ምን አሉ? ሁወ ጠሁሩ ማኡሁ፣ ሁወ ጠሁሩ ማኡሁ። ከዛ በኋላ አልሕሉ መይተቱሁ። እዚች ጋ ይህን ሐዲስ በሁለት አነፍተ ነገር ከፋፍለን እንመለከታለን። አንደኛ ምንድን ነው? ሁወ ጠሁሩ ማኡሁ፣ ከዛ በኋላ አልሕሉ መይተቱሁ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። አኽረጀሁ ይህንን ሐዲስ ያወሩት አርበዓ አራቶቹ ናቸው። አርበዓ ማለት አራቶቹ የገለጹት ወይንም ያወሩት ሐዲሱን የዘገቡት። ጠይብ ሐዲሱን የዘገቡት አራት ናቸው ስንል ሙቀዲማ ነበረ። ከሙቀዲማው መጀመር ነበረብን። ያው ጊዜውን ለመሻማት አብዛኞቻችሁ ሙቀዲማውን ከዚህ በፊት ስትማሩ አይታችኋል። ኢማሙ ኢብን ሐጀር ረሒመሁላሁ ተዓላ ቡሉግን ሲጽፉ ድግግሞሽና ርዝመትን ለመሸሽ ሐዲሱን ያወሩትን ቡኻሪ አውርቶታል፣ ሙስሊም አውርቶታል ብሎ እንዳይረዝምባቸው የሆነ ፎርሙላ አስቀመጡ። ምናሉ? ሰብዓ ስል እነዚህ እነዚህ ናቸው፣ አምስት ናቸው፣ አምስቱን የዘገቡት ስል እነዚህ እነዚህ ናቸው በማለት መጀመሪያ ሙቀዲማ ላይ ተቀምጧል። ስለዚህ ሰባቱ ነው ያወሩት ካልኩኝ ከአሕመድ ውጭ ሌሎቹ በሙሉ አውርቶታል፣ ስድስቶቹ ማለት ነው። አራቱ ሱነኖችና ቡኻሪና ሙስሊምን ያጠቃልላል ስድስት ስል ማለታቸው ነው። ኸምሳ ብዬ ስናገር ሙስሊምና ቡኻሪ የለበትም፣ ሌሎቹ የቀሩትን አራቱ ሱነኖችና አሕመድን ነው። እዚች ጋር ደግሞ አርባዓ ካሉ ምንድነው ማለት ነው? ማዓዳ ሰላሰቱል ኡላ የመጀመሪያዎቹ ሶስቱ ማለት ቡኻሪና ሙስሊምና አሕመድ የሉበትም፣ ሌሎቹ ሱነኖች ነው ያሉበት ማለት ነው። አቡ ዳውድና ነሳኢና ትርሚዚና ኢብን ማጃ እነዚህ አራቶቹ አውርቶታል ማለታቸው ነው። ወኢብን አቢ ሸይባ፣ ኢብን አቢ ሸይባም ይህንንም ሐዲስ አውርቶታል። واللفظ له ለፍዙ የሱ ነው አሉ። وصححه ሰሒህ ነው ብሎ ደምድሞ ማለትም ብይን ሰጥቷል። ብይን ከሰጡት ሰሒህ መሆኑን ሐዲሱን ኢብን ኹዘይመ ሰሒህ ነው ብለው ሐዲሱን ምን አድርጓል?
ብይን ሰጥቷል። ኢብኑ ኹዘይማ ብቻ ሳይሆን ወትርሚዚ፣ ትርሚዚ ምን አደረጉ? ይሄ ሐዲስ ሰሒህ መሆናቸው ምን አደረጉ ማለት ነው? ብይን ሰጥቶታል በማለት ምን አደረጉ ማለት ነው? ያስቀምጣሉ። ሐዲሱ መትኑ ይህንን ይመስላል። ጠይብ፣ ወደ ትንታኔ በምንሄድበት ጊዜ ያ ጀማዓ፣ ሐዲሱ ይህንን ሐዲስ ያመጡት ኢብን ሐጀር አልአስቀላኒ ረሒመሁላሁ ተዓላ ባቡል ሚያ የውሃ ባብ ውስጥ ነው ያመጡት። ኪታቡ ጠሃራ ብለው ኪታቡ ጠሃራ ውስጥ ወደ 10 ወደ 9 ባቦች አሉት። ልክ ባለፈው ትላንትና እንዳየነው፣ ኡሱሉል ፍቅህ ላይ እንዳየነው በዛ አይነት ሁኔታ ነው የተከፋፈለው። በተለይ ሱነኖቹ ኢብን ማጃ፣ አቢ ዳውድ፣ ትርሚዚ ሐዲሳቸውን ራሱ ሲሰብስበው ባብ ሲያደርግባቸው በዚህ በፍቅህ በኩል ነው ያስቀመጡት ማለት ነው። ኪታቡ ጠሃራ ከገለጸ በኋላ ከዛ በኋላ ባቡል ሚያ የውሃ ባብ ብለው ከውሃ ጀመሩ። ለምን ከውሃ ጀመሩ? ኪታቡ ጠሃራን ለምን ነው ከውሃ የጀመሩት? ሊአነሁ ጠሃራ የሚደረገው በመሰረቱ በምንድን ነው የሚደረገው? ጠሃራ በውሃ ነው የሚደረገው። ስለዚህ በውሃ የሚደረግ ከሆነ ጠሃራው መሰረቱ ውሃ በውሃ እንጂ ስለማይሆን ስለ ውሃ መገንዘብ ያለብን ነጥቦች መገንዘብ ማስቀደም የበለጠ ይረዳናል በማለት ሌሎቹ ዑለማዎችም እንደ ፉቃዎችም እንዳስቀመጡት ኢብን ሐጀር ረሂመሁላሁ ተዓላ የባቡል ሚያ የውሃን ጉዳይ አስቀደሙ። የውሃን ጉዳይ አስቀደሙ ማለት ነው። ለምንድን ነው? ጠሃራ በውሃ ነው የሚደረገው። ስለ ውሃ ጠሃራ ምን አይነት ውሃ ነው ለጠሃራነት የሚበቃውን የሚለውን ሐሳቡን ሳንጨብጥና ሳንማር ሌላ ሐዲስ ጋር ወይም ስለ ሌላ ማውራት ስለማይቻል ባቡል ሚያ ብለው የጀመሩበት ሁኔታ አለ። ጠይብ፣ ይህንን ባብ አልሚያ ስንል ውሃዎች ማለት ነው። ጀምዑል ማ፣ ሙፍረዱ ማ ነው። አልሚያ ማለት ውሃዎች ብለው ነው የጀመሩት። ውሃዎች ብሎ የጀመሩበት ምክንያት ምንድን ነው ይላሉ ዑለማዎች። ውሃ ብዙ አይነት ውሃ ነው። ለጣሃራ የማይበቃ ውሃ አለ። ለጣሃራ የተገለገልንበት ውሃ አለ። እነዛ በሙሉ ሁክማቸው ምንድን ነው የሚለው ነገር ለመግለጽ ነው ብዙ ቁጥር የተጠቀሙት ማለት ነው እንጂ ውሃ የምናደርገው ወይም ጣሃራ የምናደርግበት ውሃ አንድ አይነት ነው። እሱ ምንድነው? ጣሂር የሆነ ውሃ ወይም ጠሁር የሆነ ውሃ። ጣሂርና ጠሁር ኢንሻአላሁ ተዓላ በኋላ ላይ እንመለከታለን ልዩነታቸው። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢያችን እንዲህ አሉ፣ ፊል ባህሪ የባህርን ውሃን በተመለከተ፣ ሁወ እሱ ማለት ነው። ሁወ ማለት እሱ ምን ነው? የባህርን ውሃ። ነቢያችን ሰለላሁ ዐለይሂ ወሰለም ሁወ ብሎ የጀመሩት ሐዲሱ ቆርጦት ነው ያመጡት ኢብን ሐጀር ረሒመሁላሁ ተዓላ። አብዛኛው ቦታ ላይ እንደዚህ ሐዲሱን ቆራርጦ ያመጣሉ። መሐሉል እጅቲሃድ ብቻ ሐዲሱን እንዳይረዝምና መሐሉል እጅቲሃድን ብቻ የሚያመለክቱ part ወይንም ቦታ ብቻ ያመጡታል ኢብን ሐጀር አልአስቀላኒ ረሒመሁላሁ ተዓላ። ነገር ግን ሐዲሱ ረጅም ነው። አንድ ሰው ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ በመምጣት ጥያቄ ጠይቀው ለሳቸው ለጠየቁት ጥያቄ መልስ መስጫ ነበር ይሄ ሁወ ጠሁሩ ማኡሁ አልሕሉ መይተቱሁ የሚለው ማለት ነው። ጠያቂው ምንድን ነው የጠየቀው? ያ ረሱላላህ ኢና ነሕኑ ነርከቡ፣ ያኒ ውሃን መርከብ በመርከብ ውሃ ላይ እንሄዳለን። ትንሽ ውሃ ይዘን ነው የምንሄደው ለመጠጥ የሚሆነ ማለት ነው። ያው የባህር ውሃ መጠጣት አይቻልም። ያንን ለመጠጥ ብለን ልንጠጣው ልንገለገልበት ይዘን የሄድነውን ውሃ በሱ ውዱ ማድረግ ስለማይበቃን ወይንም ለመጠጥ ብቻ ስለምንጠቀም ያንን ተሸክመን የሄድነው ውሃ ለጣሃራ የምንጠቀም ከሆነ ጥሙ ይገለናል። ሰላት ሲደርስብን ውዱ ከሌለን ውዱአችን ለማድረግ ያንን ውሃ ስለሚያልቅብን በባህር ውሃ ውዱ ማድረግ እንችላለን ወይ በማለት ሰሐቢየው መጥቶ ጠየቃቸው ማለት ነው። ይህን ለዛ ጥያቄ መልስ ነበረ ረሱላችን ሰለላሁ ዐለይሂ ወሰለም የተናገሩት። ለዛ መልስ የሚሆን ምንድን ነው ያሉት? ሁወ አሁን የጠየቅከው ውሃ ማለት ነው፣ የባህር ውሃ፣ ሁወ እሱ አለው ጠሁሩን ጠሁር ነው አለው። ጠሁር ነው። አሁን ጠሁር ነው ሲባል ምን ማለት ነው? ጣሂር ንጹህ ነው አላቸው። ነገር ግን እዚች ጋር ልዩነትን አንድ ላይ እንመልከት። ጣሂርና እዚች ጋር ነቢያችን ሰለላሁ ዐለይሂ ወሰለም ሲመልሱላቸው ምንድን ነው ያሉት? በፈትሐ ነው ጠሁር እና ጣሂር ምንድን ነው ልዩነታቸው? ጠሁር ከሆነ ሁለት ነገር በውስጡ ነው የያዘው ነገር ነው። ጣሂሩን ሊነፍሲሂ ለራሱ ምንድነው ንጹህ የሆነ ውሃ ነው። ሁለተኛ ደግሞ ጠሁር ስንል ምን ማለት ነው? ጣሂሩን ሊገይሪሂ አይ ሙጠሂሩን ሊገይሪሂ ሌላውንም ጠሃራ የሚያደርግ ማለት ነው። ጠሁር ከሆነ ለራሱም ጣሂር ነው። ለራሱ ጣሂር ነው ማለት ምን ማለት ነው? ያ ውሃ አንተን ከነካ፣ ሰውነታችን ከነካ፣ ልብሳችን ከነካ ነጀሰን አይባልም፣ ጣሂር ነው። ሁለተኛ ደግሞ መጥሁር ነው። ሌላውንም መጥሁር ያደርጋል፣ ጠሃራ ያደርጋል። ያ ማለት ያንን ውሃ ለውዱእነት መገልገል እንችላለን፣ ለጉስል መጠቀም እንችላለን ማለት ነው። ልብሳችንም ብናጥብ ያ ልብስ ነጅስ ነው አይባልም። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ሲመልሱላቸው ጠሁር ስንል ሁለት ነገሮችን የያዘ ነው ብለናል። ያው የጠየቅከው ውሃ ጠሁሩ ማኡሁ ውሃው ምንድነው? ጣሂር ነው። ለራሱም ጣሂር ሆኖ ለጣሃራነትን መገልገልም ይቻላል ብለው ነቢያችን ሰለላሁ ዐለይሂ ወሰለም መለሱላቸው። በዛ ብቻ አላበቁም። ነቢያችን ሰለላሁ ዐለይሂ ወሰለም አልሒሉ ሐላል ሆኖ ይገኛል። መይተቱሁ መይተቱሁ ማለት ሙታኑ የሞተው ማለት ነው። መይተቱሁ የሱ በውስጡ የሞተው። ይችኛው ሀ ደሚር ወዴት ነው የምትመለሰው? መይተቱሁ በውስጥ መልሱልኝ፣ ቴሌግራም ላይ ያላችሁት ወንድምና እህቶች፣ መይተቱሁ ሀዲ ሀ የመጨረሻው ሀ ደሚር ወዴት ነው የምትመለሰው? ተሐረኩ ያ ጀማ። ወደ ባህሩ ውሃ። ናም መይተቱሁ የሱ መይታም እዛ ውስጥ የሞተው ማለት ነው። ምንድነው? ሐላል ነው ብሎ ነቢያችን ሰለላሁ ዐለይሂ ወሰለም መልሱላቸው። ስለዚህ የመጀመሪያው ስንመለከት እኛን አሁን ሊያሳስበንና ትኩረት መስጠት ያለብን የመጀመሪያው አነፍተ ነገር ነው። ሁወ ጠሁር ማኡሁ። ከዛ በኋላ ሒሉ መይተቱሁ የባህር ውሃ ደግሞ በዛ ውስጥ የሚኖር እንስሳቶች ደግሞ ከውሃ ሲወጡ የሞቱ ቢሆንም እሱን መብላት ይቻላል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ገለጹላቸው። ከዚህ ንግግራቸው ምንድነው የምንረዳው የሚለው ኢንሻአላሁ ተዓላ ማ ዩኸዙ ሚነል ሐዲስ ከሐዲስ የምንማረውን ነጥቦች ስናይ አንድ ላይ እንመለከታለን። እዚች ጋር ብቻ ማወቅ ያለብን ምንድነው ትኩረት መስጠት ያለብን የባህር ውሃ ጠሃራ ጠሁር ከሆኑ ውሃዎች አንዱ የባህር ውሃ ነው በማለት እንድናቅ ነው ይሄ ሐዲስ የመጣው። ይሄን ሐዲስ ኢብን ሐጀር ያመጡት ባቡል ሚያ ውስጥ ለውዱእና ለጉስልና ለተለያዩ ነገሮች ለጠሃራ የምንጠቀመው ወይም ከምንጠቀመው ውሃ ውስጥ የባህር ውሃ አንዱ ነው በማለት እንድናቅና እንድንማር ነው። ይሄንን ከዚህ ሐዲስ ዋናው ነገር ይሄ ነው መጭበጥ ያለብን። አልሕሉ መይተቱሁ የሚለው ኪታቡ ጣዓም ላይ በሰፊው እንመለከታለን ማለት ነው። ጠይብ ሐዲሱ ይህን ይመስላል። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሐዲስ ከተናገሩና ሰሐቢየውን ካስረዱ በኋላ ሰሐቦቹ ምንድነው የተረዱት ማለት ነው? የባህር ውሃን በዛ በባህር ውሃ ውዱ ማድረግና ጉስል ማድረግ ይቻላል የሚለው ነገር ወሰዱ ማለት ነው። ይህንን ጥያቄ የጠየቁበት ዋና ምክንያት ሹራሁል ሐዲስ ፉቃሃዎቹ ሲናገሩ እንግዲህ ውሃው እነሱ ያውቃሉ። በውሃ ውዱ ማድረግና ጉስል ማድረግ ያውቃሉ። ነገር ግን ያ ውሃ በእጃቸው ያለው ውሃ ነው፣ ጥርት ያለ ውሃ ነው። ነገር ግን እንደሚታወቀው የባህር ውሃ ጨዋማ ነው፣ ጣዕሙ ተቀይሯል። ጣዕሙ ስለተቀየረና ጨዋማ ስለሆነ ምናልባት ይህ እንደዚህ አይነት ውሃ በሱ ጠሃራ ማድረግ አይቻልም፣ ውዱ ማድረግ አይቻልም ይሆናል በማለት አስበው ነው። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ይሄንን እሽካላቸውን ካስወገዱ በኋላ ሁለተኛ ደግሞ ሚን ባቢል አውላ ይህ ጠያቂው የውሃን ጠሃራነቱና ጠሃራ አለመሆኑን አለማወቁ ሚን ባቢል አውላ ምናልባት ከዛ በላይም ደግሞ በውሃ ውስጥ ያለውን እንስሳ መብላትና አለመብላት ላያቅ ይችላል በማለት አክለው ሳይጠየቁ፣ ነቢያችን ስለ መይታው ሳይጠየቁ፣ የባህር ውስጥ የሚኖሩ እንስሳቶችን የሞቱትን ሳይጠየቁ ነቢያችን መለሱ ማለት ነው። ስለዚህ ሁለት ነገሮችን እሽካሉን አስወገደላቸው ማለት ነው። ሚን ባቢል አውላ አን ያንን ነገር የእንስሳቶቹንም ሁክም ላያቅ ይችላል በማለት ነው። ስለዚህ ከዚህ ሐዲስ የምንረዳው ምንድን ነው? አንድ ሙፍቲ ጥያቄ ሲጠየቁ ጠያቂው ላያቅ ይችላል በሚለው ነጥብ ላይ ከመጣባቸው ለዛ ሰው ማብራራት አለባቸው። በተጨማሪ ማብራራት መቻል አለባቸው። ለዛ ነው ዑለማዎች ኡሱሉ ፊቅህ ላይ አንድ ሙፍቲ ከነሱ ሸርጦችና ደንቦቹ አዳቦቹ አንዱ ምንድን ነው? መግለጽ የሚፈለግ ነገር እያወቁ ዝም ማለት አይቻልም ማለት ነው። لا يجوز التأخير عند يعني لا يجوز التأخير عند الحاجة። አንድ ነገር በሓጃ ግልጽ ለማድረግ ሓጃ ወቅቱ ሲደርስ ማስቀረትና ወይንም ወደ ኋላ ማድረግና መተው አይቻልም፣ ወዲያው መግለጽ አለበት የሚል ቃዒዳ አለ ማለት ነው። ስለዚህ ያንን ነገር ነቢያችንን ኡማውን ለማስተማር አልሕሉ መይተቱሁ ያልተጠየቁትን ጨምረው አክለው አልሕሉ መይተቱሁ በማለት መለሱላቸው ማለት ነው። ጠይብ፣ ማ ዩኸዙ ሚን አልሐዲስ፣ ከዚህ ሐዲስ ምንድን ነው የምንማረው የሚለውን ወደዛ እንሂድ። አወለን የመጀመሪያ ምንድን ነው? ፊ ልሐዲስ ጠሁርየት ማእ ልባሕር፣ በሐዲስ ውስጥ ያ ጀማዓ ፊ ልባሕር ፊ ልሐዲስ ሐዲስ ውስጥ ጠሁርየቲ ጣሂር መሆኑን ብቻ ሳይሆን ጠሁር መሆኑን፣ ጣሂርና ጠሁር አንድ ላይ አይተናል። ጠሁር ከሆነ ምንድን ነው? ለራሱም ጣሂር የሆነና ሌላውን ጣሂር ወይንም የሚያጸዳ ማለት ነው። ለውዱእና ለጉስል መጠቀም የሚያስችል ውሃ ማለት ነው። ጠሁርየቱል ማኡል ባህር የባህር ውሃ ጠሁር መሆኑን ማለት ነው። ቢልፈትሐ። ጠይብ፣ ወቢሂ ቃለ ጀሚዑ ዑለማ፣ ወቢሂ ማለት በሱ ማለት ነው። አይ አላ ቢጠሁርየት ልማኢ የባህር ውሃ ጠሃራ መሆኑን ቃለ ጀሚዑ ዑለማ ሁሉም ዑለማዎች ፉቃሃዎች በዚህ ነገር ላይ የተስማሙበት ጉዳይ ነው። ይህንን ሐዲስን መሰረት አድርገው ማለት ነው። ሁለተኛ ከዚህ ሐዲስ የምንረዳው አነል ማእ አልባሕር የርፈዑ ልሐደስ፣ የባህር ውሃ የርፈዑ ልሐደስ ሐደስን ያስወግዳል። ምን አይነት ሐደስ? ሐደሱል አክበር ወአስገር፣ ትንሹና ትልቁ ሐደስ ምን ያደርጋል ማለት ነው? ያስወግዳል። አሁን አንድ ሰው ኪታቡል ፊቅህ ፊቅህን ያልተማረ ሰው እዚች ጋር የርፈው ሐደሱል አክበር ወአስገር ብትለው ሐዲሱ ላይ አልተጠቀሰም። ከየት ነው የሚማረው? ለዛ ነው የአቂዳ ማለትም የፊቅህ ኪታብ መማርና ፊቅህ መማር እዚህ ጋር ይጠቅማል ማለት ነው። አሁን ትላንትና ተምረናል። እዚች ጋር የርፈው ሐደሱል አክበር ወልአስገር በሚልበት ጊዜ ወዲያው እንረዳለን ማለት ነው። የርፈው ሐደሱል አክበር ሲል ምን ማለት ነው? ምንን ለማለት ነው? መልሱልኝ። ፍቅህም ለመማሩ ለዚህ ነው የሚጠቅመው ከተባባል ትናንትና ተምረናል። ምንን ለማመልከት ነው? የርፈው ሐደሱል አክበር ካለ ለምን መጠቀም እንችላለን ማለት ነው ለባህር ውሃ። በሌላ አባባል የባህር ውሃ የርፈው ሐደሱል አክበር ካል አሕሰንት ጀናብታን ለማስወገድ፣ ጀዛኪላ ኸይር፣ ለሰውነታችን ማለት ነው። ሐደሱል አክበር ማለት ለጀናብታ ነው። ሌላስ?
ሌላስ ያ ጀማዓ? ለጠሃራ አይደለም፣ ለጠሃራ ብቻ አይደለም። أحسنتم من الحيض والنفاس። ስለዚህ ገላችን ልንታጠብበት ገላችን እንድንታጠብ ግዴታ በሚሆን ነገር ላይ ሐደሱል አክበር በማኡል ባህር መጠቀም እንችላለን። ወልአስኸር ማለትስ ሐደሱል አስኸር ምንድን ነው ብለናል? ሐደሱል አስኸር ለውዱ። አሕሰንቱም። እንዲሁም ደግሞ ወየዚሉ ያስወግዳል። ወደ ኪታቡ እንመለስ። ወየዚሉ ያስወግዳል ነጃሰተ ጣሪአተን ነጃሳንም ያስወግዳል። ጣሪአቱ ማለት የወደቀች ወይንም የተቀመጠ አላ መሐል ጣሂር፣ አላ መሐል፣ መሐል ማለት ቦታ፣ ጣሂር የሆነ ቦታ ላይ ጣሃራ ነጅስ ከወደቀ ያንን ነጃሳን ለማስወገድም የባህር ውሃ መጠቀም እንችላለን እንደማለታቸው ነው። መሐል ጣሂር ማስወገድ ያለብን ነገሮች ምን ምን ናቸው? ሶስቱን ተናግረን ነበር ትላንትና። መሐሉ ጣሂር ያኒ ነጃሳን የምናስወግድበት ሶስት ቦታ ነው። ወየዚሉ ነጃሰተ ጣሪአተን አላ መሐል ጣሂርን፣ ሶስት ቦታ ነጃሳን ማስወገድ ግዴታ የሚሆነው ሰላታችን ከመስገዳችን በፊት። አሕሰንት መሐመድ። ቦታ ሰውነታችንና ልብሳችንንና ምናችን የምንሰግድበት ቦታ ማለት ነው። እነዚህን ምን ማድረግ አለብን? ከነጃሳ ማስወገድ አለብን። ያንን ካላስወገድ ምንድነው ሰላታችን መስገድ አንችልም። ውዱ ማድረግ ብቻ አይደለም፣ ጉስል ማድረግ ብቻ አይደለም። አነጃሳ የምንሰግድበት ቦታና ለብሰነው የምንሰግደው ልብስና የምንሰግድበት ቦታ ላይ ከነጃሳ ዚዋል መሆን አለበት፣ ማስወገድ አለብን። ባረከላሁ ፊኩም። ጠይብ፣ ሌላው ከዚህ ሐዲስ የምንረዳው ማለት ነው አነ ልማእ ኢዛ ተገየረ ጣዕሙሁ፣ አነ ልማእ ውሃ ማለት ነው፣ ኢዛ ተገየረ በተቀየረ ጊዜ ጣዕሙሁ የሱ ጣዕም ማለት ነው፣ አው ለውኑሁ ከለሩ፣ አው ሪሑሁ ወይም ሽታው የተቀየረ እንደሆነ ቢሸይን ጣሂሪን በጣሂር በሆነ ነገር ከተቀየረ ሽታው ሊቀየር ይችላል፣ መልኩ ሊቀይር ይችላል። ቢሸይን ጣሂር ፈሁወ ነገር ግን ፈሁወ ባቂን አላ ጠሁርየቲሂ ምን ይሆናል ማለት ነው? ያ ውሃ ፈሁወ ባቂን አላ ጠሁርየቲሂ ጠሃራ መሆኑ ላይ እዛው ላይ ይቆያል፣ ነጂስ አንለውም ማለት ነው። አንድ ውሃ ሽታው ሊቀየር ይችላል፣ መልኩ ሊቀይር ይችላል፣ ጣዕሙ ሊቀይር ይችላል። በምን? በጣሂር በሆነ ነገር። እዚች ጋር ማወቅ አለብን። ጣሂር በሆነ ነገር ሽታው ቢቀየር ፈሁወ ባቂን አላ ጠሁርየቲሂ ጠሃራ መሆኑ የተረጋገጠ ነው። ጠሃራ ከመሆን የሚያወጣው ነገር የለም፣ ነጂስ አይሆንም ማለት ነው። ነገር ግን ይሄ ከዚህ ሐዲስ በምን አይነት ሁኔታ ነው የምንወስደው? በምን አይነት ሁኔታ ነው? የባህር ውሃ ጣዕሙ ተቀይሯል፣ የተቀየረ ነው። በምንድን ነው? ጨዋማ ነው፣ ጨውጨው ይላል፣ ጣዕሙ ተቀይሯል። ነገር ግን የተቀየረው ምንድን ነው? በውስጡ ያለው ጨው ነው። ጨው ደግሞ ምንድን ነው? በመሰረቱ ጣሂር ነው እንጂ ነጂስ አይደለም። በዛ ምክንያት የተቀየረ ነገር ነው። ነገር ግን ቢሸርጥ፣ ምን ሸርጥ መሆን አለበት? ማዳመ ከሆነ ወይንም እስከሆነ ድረስ፣ እስከሆነ ድረስ ማኡን ውሃው ማለት ነው ባቂየን የሚቆይ ከሆነ አላ ሐቂቀቲሂ፣ አላ ሐቂቀቲሂ በሐቂቃው ላይ የቆየ ውሃ ከሆነ ነው። ውሃው ሐቂቃው ምንድን ነው? ውሃ ሊያስብል የሚችል መስፈርቶቹ ካሟላ ነው። በጣሂር የሚቀየር ከሆነ ጣሂር ነው የምንለው ምንድን ነው? ነገር ግን ማዳመ ማአን ባቂ አላ ሐቂቀቲሂ በሐቂቃው ላይ የቆየ ከሆነ ነው ጣሂር የምንለው።
አላ ሐቂቃው ካልቆየ በጣሂር ነገር ቢቀየር ያ ውሃ ጠሁር አይሆንም። ትንሽ ሊከብዳችሁ ይችላል። በምሳሌ ላስቀምጥላችሁ። ውሃ አለ፣ ያለን ውሃ አለ። ያ ውሃ ላይ ሳቡና ወደቀበት። ሳቡና ምንድን ነው? በመሰረቱ ነጅስ ነው ጣሂር ነው? ያ ጀማ መልሱ። ነጅስ ነው ጣሂር ነው? ጣሂር ነው። ጠይብ፣ ጣሂር ከሆነ በዛ በተቀመጠው ውሃ ሳቡና ከወደቀና ቶሎ ብለን ካነሳ ነው ሳይሟሟ፣ ሳቡኑ ሳይሟሟና የውሃ ውሃነቱን ሳይቀይር ቶሎ ብሎ ሳቡናውን ካነሳን ያ ውሃ ጣሂር ነው ወይስ ያኒ ጠሁር ነው? ጣሂርና ጥሁር መለየት አለብን። ጣሂርና ጠሁር። ጣሂር ከሆነ ንጹህ ነው ማለት ነው። ጠሁር ከሆነ ነገር ግን ለውዱእና ለሰውነታችን ለመታጠብ ይበቃል ወይ ማለት ነው። هل يجوز رفع الحدث እንደማለት ነው። ጠይብ፣ ወዲያው ካነሳ ነው ውሃው ውሃነቱን ካልቀየረ እላው ላይ የወደቀው ሳቡና ቶሎ ብለን ካነሳን የውሃነቱን ሁኔታ ካልቀየረ ያ ውሃ ጠሁር ነው። ለጀናብታም ለውዱኡም መገልገል እንችላለን። ነገር ግን በዛ ውሃ ውስጥ ሳሙና ሟምቶ ከሟሟቱ የተነሳ አረፋ አውጥቶ ምን አድርጎ ከተቀየረ ውሃው ፈሳሽ ነው፣ ነገር ግን ተቀይሯል በሳሙና። في هذا الحال በዚህ ሐል ላይ ما بقي على حقيقته، ما بقي على حقيقته ውሃው በሐቂቃው ላይ አልተቀመጠም፣ ተቀይሯል። በውሃው ሳቡና ሟምቶ እዛ ውስጥ ወደ ሌላ ነገር ተቀይሮ ምን ሆነ ማለት ነው? ተቀይሯል። ያ ውሃ ጣሂር ነው፣ ነገር ግን ጠሁር አይደለም። ጣሂር ነው ስንል ምንድን ነው? ያ ውሃ ልብሳችንን ምናምን ከነካን ተነጀስን ማለት አንችልም። ነገር ግን ጠሁር አይደለም። በዛ ውሃ ውዱእ ማድረግ አንችልም። ሊአነሁ ለይሰ ዐላ ሐቂቀቲሂ በሐቂቃው ላይ አይደለም ማለት ነው። ነገር ግን ቶሎ ብለን ካነሳ ነውና ያ ውሃ በሳቡና ቶሎ ካልተቀየረና ወደ ሌላ ነገር ካልተቀየረ ምን አይሆንም ማለት ነው? ጠሁር ይሆናል ማለት ነው። ጠይብ፣ ከዛ በኋላ ወለው እሽተደ ቢጠነክርም ማለት ነው። በጣም ያየለ ወይም የጠነከረ ቢሆንም ወደ ኪታቡ ስንሄድ ጠይብ መሉሐተሁ መሉሐተን ማለት ጣዕሙ ጨዋማ ከሆነ፣ መሉሐተን ማለት ጨዋማ ከሆነ፣ አው ሐራረተሁ አው የእሱ ሐራራ ሙቀቱ የሚጨምር ቢሆንም፣ አው ብሩደተሁ እንዲሁም ደግሞ እንትኑ ቢቀየር፣ እነዚህ ነገሮች ሁሉ ቢቀየሩም፣ ብሩደቱ ማለት ቅዝቃዜውም ቢቀየርም፣ ወናሁሃ ሌሎችም ነገር ቢቀየርም ማለት ነው። ምን አይሆንም፣ ያ ውሃ ከጣሁርነት የሚያስግደው ነገር የለም። ለውዱእና ለጉስል መጠቀም እንችላለን። ወለው እሽተደ ቢጠነክርም። ይሄንን ማ ዩኸዙ ሚነል ሐዲስ ከዚህ ከምንድን ነው የወሰደው? ከባህር ውሃ ነው የወሰደው። ባህር ውሃ ገና ስንቀምሰው አፋችን ላይ በጣም ጨዋማ ነው። ነገር ግን የውሃነቱን እንትኑ ምን አላደረገም፣ አልቀየረም። ስለዚህ ከዚህ ምንድን የምንወስደው ማለት ነው፣ አንዱ ውሃ በጣሂር ነገር የውሃነቱን እስካልቀየረ ድረስ በዛ ውሃ ውዱእና ጣሃራ ማድረግ እንችላለን። ለምሳሌ የሆነ ጁስ ለመስራት የሆነ ውሃ አዘጋጀን። ጁስ ለመስራት ለምሳሌ ይሄ በ powder የሚሰራ ጁስ አለ አይደለም? ያንን ጁስ ውሃውን አስቀምጠን ያንን powder ስንጨምርበት፣ ገና ጠብ አድርገን ስንጨምርበት ውሃው ውዱ ለማድረግ ስንፈልግ የውሃው ቧንቧ የለም ቆማለች ተባለ። ውሃ የለም ቤቱ ሲባል ቶሎ ብሎን የምናቆም ከሆነ በዛ powder ወደ ጁስነቱ ውሃው ሳይቀየር ትንሽ ብቻ ጠብ አድርገን ውሃ ውሃነቱን ይዘቱን ካልቀየረ በዛ ውሃ ጠሃራ ማድረግ እንችላለን። በአሁኑ ገለጻ መሰረት ለምን ውሃነቱን አልቀየረም? ነገር ግን ያንን powder እንዳለ ከልሰንበት ውሃ ከሚለው ነገር ወደ ጁስነት ተቀይሮ ጣዕሙም መልኩም ከቀየረ በዛ ውሃ ውሃው ጣሂር ነው። ውሃው ጣሂር ነው።
ነገር ግን ጡሁር አይደለም። በዛ ውሃ ውዱ ማድረግ አንችልም። ለምን? ከውሃነት ወደ ጁስነት ተቀየረ። ያ አንድ ሰው ያንን ነገር አምጣ ሲል ውሃውን አምጣ አይልም፣ ጁሱን አምጣ አለ። لأنه غلب عليه أو تغير على حقيقته ليس باق على حقيقته። ስለዚህ ይሄ ነው መልእክቱ ዋናው ነገር። በጣሂር ነገር አሁን ስለ ነጂስ እያወራን አይደለም። ውሃ ውስጥ ነጂስ ከወደቀ እንመጣበታለን፣ ሌላ ሐዲስ ውስጥ ነው። ዛሬ ግን የምናየው ምንድን ነው? አንድ ውሃ ጣሂር በሆነ ነገር ከተቀየረ አቀያየሩን ነው የምናየው። ምን ያህል ነው የተቀየረው? በጣም ብዙ ተቀይሮ ምን ከሆነ የውሃነቱን ይዘቱን ከቀየረ ምን ይሆናል ማለት ነው? ያ ውሃ እንትን ይሆናል ማለት ነው። በዚህ አይነት ሁኔታ ነው የሚሆነው። ጠይብ፣ ይሄ በምሳሌ በኩል አይተናል። የመጨረሻው ከዚህ ሐዲስ የምንወስደው ፈዲለት ዚያደቲ ፊል ፈትዋ ዐለ ሱአሊ፣ ፈዲለ የተመረጠ ደረጃ እንዳለው እንደሚያስፈልግ ዚያዳ መጨመር ወይንም ከተጠየቀው ፊል ፈትዋ፣ ፈትዋ ላይ የተባልነው ወይም ከተጠየቅነው ነገር ዚያዳ አድርገን የምንመልስ ከሆነ፣ አለ ሱአል በተጠየቅነው ጥያቄ ላይ ዚያዳ አድርገን ብንመልስ የተመረጠና ጥሩ የሆነ ነገር ነው። መሽሩዕ የሆነ ነገር ነው። አንዳንድ ጊዜው ይላሉ ዑለማዎች ዋጅብ የሚሆንበት አለ። የተጠየቅነውን ብቻ ሳይሆን ሌላው ነገርም ተጨምሮበት መግለጽ አንዳንድ ጊዜ በፈትዋ በሚሰጠው ላይ ግዴታ የሚሆንበት ሁኔታ አለ። لا يجوز التأخير عند الحاجة، لا يجوز تأخير البيان عند الحاجة የሚለውን ቃይዳ መሰረት አድርገው አንዳንዱ ዑለማዎች እያወቅን ይሄ ሰው የጠየቀው ጥያቄ ከተመለሰለት በኋላ ሌላ ነገር እሽካል ሊኖርበት ይችላል ብለን የምናስበው ከሆነ አክለን ለሱ በያን ማድረግና ግልጽ ማድረግ አለብን ማለት ነው። ስለዚህ በዚህ አይነት ሁኔታ ነው የዛሬው ኢንሻአላሁ ተዓላ የመጀመሪያው ሐዲስ የምንመለከተው ቢኢዝኒላሂ ተዓላ። ስለዚህ የዛሬው ጥያቄያችን በውስጥ የምትመልሱት ባረከላሁ ፊኩም እዚህ ላይ ምን አለ? ጠይብ፣ ዛሬ ኢንሻአላሁ ተዓላ ጥያቄ የለም። ጥያቄ በየቀኑ በየትምህርቱ መሃል እጠይቃለሁ። ዛሬ ኢንሻአላሁ ተዓላ የለም። ሌላ ደግሞ ጥያቄና መልስ ኢንሻአላሁ ተዓላ በኋላ ላይ እናያለን። ሳምንታዊ ጥያቄ የሚባል ነገር አለ ኢንሻአላሁ ተዓላ። ይህንን live የሚተላለፈውን ልዝጋውና